ወረህመቱላህ ወበረካቱ። ዛሬ እንደው በእውነት አፄ ምኒልክ እንደገና መጥተው ኢትዮጵያን ቢያዩት እንዲህ በግልምጫ ብድግ ብድግ የሚያረጉንን የሚመስሉኝ ማለት ነው። ለምን አባታችሁ ናችሁ እንዲህ አድርጊያችሁ ሂዳችሁ ሂጄ እናንተ በቁጭጫቂ ባንዲራና በዚህ ብሔር ማ ብሔር ሰምቼው በማላውቁ ቋንቋ ተከፋፍላችሁ ሀገሬ ልታፈርሱ የተነሳችሁት ብሎ የሚናገሩና ይመስለኛል። ትክክል ናቸው። እሳቸው እንዲያርገው ነው የሄዱ ነበር። በኋላ መጡና ስም አይጠሪ ሌላ ቀኝ ግዛት ጣሊያን ሳይገዛን የእኛው ልጆች በራሳቸው ገዙን። እነሱ ደግሞ ለማነው ስሟ ለዛች ለስም አይጠሬ ብር በዶላር ይሰጧታል። አለቀ። የዕለት ጉርሳቸውን ነው እንጂ አቤቱ የዕለት እንጀራችንን ስጠን ዛሬ ብለው ላታረጉ ለወደፊት ሳያስቡ አሁን ይሄ የተተከለ መርዝ እንዴ ብሎ ይጥፋ ማለት ነው። ለማንኛውም አፄ ምኒልክን የሚወዳቸው ሰውም አለ፣ የሚጠላቸውም ሰው አለ። እንግዲህ እሳቸው ይስሩ አይስሩ እሱ ነው የሚያውቀው። እንግዲህ በሰዓቱ የጣፉትም ጽሑፍ አለ። እኔ ግን አንድ ያድርገው ስለሄዱ ደስ ይለኛል። ፖለቲካ ማለት የጭቃ ሾህ ስለሆነ አረጉትም ይችላሉ አያረጉትም ብዬ ነው የማምነው። አደረጉትም እንግዲህ ስራ ለሰሪው ሾህ ላጣሪው ነው። እሳቸው ተጠይቀው ፍርዳቸው ተሰጥቷቸው ወደ ጎን ቁጭ ብለው ሊሆን ይችላል። አለቀ። እንደ ለማንኛውም እኔ ዛሬ እንዲህ ብዬ የመጣሁትኝ እንገራችሁ፣ እኔ አድናቂያቸው ነኝ በነገራችን ላይ ማለት ነው። ሮፍናን ነው ማሮፍናን የሚባል ልጅ አንድ ሰውነት ይገርማል ይገርማል፣ ያው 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 ጨምሮበት ነው እንጂ በቃ ስብክ ነው የሚያደርገው። እኔ ሙዚቃ የምሰማ ሰው አይነት አይደለሁም፣ ግን በቃ ስለ ሀገር የተሰሩ ነገር ደስ ይሉኛል። ድሮ ወጣት እያለሁ ሰማ ነበር እነዚህን እነ ቴዲ አፍሮን እነ ጂጂ ምናምን ሰማ ነበር፣ ግን አሁን አልሰማም። ጭራሽ መስሚያ ጭራሽ የጮሁብኝ ራክል ነው የሚሰማኝ ማለት ነው። አሁን ግን ይኸው 2 ቀን መቼ ቀን ነው ራሱ አንድ ማስተዋል የሚባል ልጅ ለኢትዮጵያ ምን አደረኩ ምን ሰራው ብሎ ሲዘፍን የለውም። እንደውም ግን ምን አድርጌላታለሁ ለምዬ ኢትዮጵያ ብዬ ራሴ እንዲጠይቅ አደረገኝ። አሁን ሮፍናንም ሰውነት ይቀርማል። እኔ እንጀራ ብሔርሽ ምንድን ነው? ብሔር ስለሌለሽ ነው፣ ዲቃላ ስለሆንሽ ነው ብሔር የለኝም የምትይው ብሎ ለሚሰርቡኝ ጭራሽ ትክክለኛ መልስ ነው የመለሰልኝ ማለት ነው። እሱም ያው እንዲህ እንዲህ የሚል ነገር ጨምሮበት ነው እንጂ ዝም ብላችሁ ወጣ ጽሁፉን ስታነቡት እውነተኛ ታሪክ በቃ ከነብዩ መሐመድ እስከ ምናምን በቃ ሰው ይቀርማን ሁሉም ነገር ብሎ ስለ ሰው በቃ ሰው እንሆን፣ በእውነት በቃ ሰው እንሆን ብሎ ነው እንትን የዘፈነው እንዳለ ምን እንጃ ዘፈንም አይመስልም የሰበከው ብዬ ማለት እችላለሁ። ለምን ትንሽ ናት የሚል ነገር የጨመረበት ትንሽ ነው ጽሁፉ። ዘፈን እኮ ሶስት አራት ስንኝ ናት። ላገባ ነው ልመለስ ነው መለሰው መለሰው መልሹ መልሹ አለቀ ዘፈን የአሁኖቹ ማለት ነው። የእሱ ግን አይደለም፣ ይህ አይደለም። በቃ ዝም ብሎ እስከ ቪዲዮ እስከሚያልቅ እስከ ስንት ደቂቃ ሌላው ይሄ ሰውኛ ምናምን በቃ ከነቢዩ መሐመድ እስከ ታች እስከ ሰው ፍጥረት አመጣጥ እስከ በቃ ሰውነት ይቀርማን ዘረኝነት ጥንብናት እንደተባልነው የእሷን ስንኝ በቃ አሁን ካለን በቆሻሻ ህይወት እንድንወጣ የሚያደርግ ቃላት ነው የተናገረው ማለት ነው። ገርሞኝ እኔ ይሄ ውይ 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 ዋ ውይ ውይ የሚለውን ሳላዳምጥ ዝም ብዬ ተውፊቱ ነው የማነበው። አዎ ትክክል እኮ ነው እያልኩኝ ማለት ነው። ገብቷቸዋል። አንዳንድ የጥበብ ሰዎችም እንዲህ በበቃ በገቡበት ስምጥ ብለው ሰውን እንትን ይላሉ ማለት ነው። ገበሬውም በግብርና ነጋዴውም በንግድ ነው። ያው ጥበበኛም በጥበቡ ስለሆነ ማለት ነው። ሁላችንም በሁለቱም ሃይማኖት ዘፈን ኃጢአት እንደሆነ ሀራም እንደሆነ አውቃለሁ። እኔም ሰራ እንኳን ይሄና እንደዚህ ተመሳስዬ መምጣት ኃጢአት ሀራም ነው። ግን በቃ እኔ አሁን ይሄን ነገር እንድነግራችሁ የምፈልገው በቃ አለ አይደለ? አንዳንድ ሰዎች በቃ ሆን ብለው በሙዚቃ ስልትም ሆነ በምንም የልባቸው ግን በቃ እንትን ያለ ነው፣ ሰውን የሚቀይር ነው በማለት ነው። አሁን ይሄ ልጅ ያወራው በቃ እኔም ብሔሬን ሲጠይቁ ሲያስቸግሩኝ የነበሩት ሰው መለሰልኝ፣ በቃ እሱ መለሰልኝ። በቃ እኔ እንዴት አድርጌ ላስረዳቸው ብዬ የማስበውን እሱ መለሰልኝ። ሮፍናን ብያለሁ። Welcome to አረ እንግሊዘኛ ግን ምንድን ነው ትርጉሙ? ለማንኛውም በጣም አሪፍ እንትን ያደረገው ህዩትኝ ሙዚቃ ነው ወይ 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 የሚለውን ትሁትና የሚጽፈውን ከታች አንብቡትኝ። በቃ ለማንኛውም ትክክል ነው። ሰውነት ይቀድማል፣ ሰውነት ይቀድማል ነው። ሰው እንሁን በመጀመሪያ ከሰው፣ ከዛ በኋላ ሰው ሆኜ ስፈጠር እኮ ነው ሃይማኖት የሚኖረኝ። ደግሞ እንትን ሰው ስኮን ያንተም ህመም የሌዛም ህመም ሲሰማ በቃ አንተ የሆነ የምታስብ ሰው አይነት ትሆናለህ። ገብቷችኋል? ያ ሆኖ ግን ለቅሷችን በድርጅት በእንትን በብሔር ማ ብሔር ምን ፈራሃችን ይሄ ደስታችን በብሔር በተከፈለበት ሰዓት እሱ ሰው ሆን ብሎ ስለመጣ ደስ አለኝ በእውነት። እኔ በእውነት ይሄ ውይ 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 የሚለውን አይደለም ስሰማው የነበረው፣ ዝም ብዬ እንዲህ እያልኩ ነበር የማነበው። በቃ የጻፈው እንዴት መጣለት ራሱ ብዬ ራሴ እንድጠይቅ አደረገኝ። በአመት ሁለት ጊዜ አሁን በቀደም የሰማሁት ማስተዋል እሱም ኢትዮጵያን ምን ልስራ ምን ሰራው ብዬ እንዲቆጨኝ እንዲያለቅስበት አድርጎኛል። ይህ ሰውዬ ይህ ልጅ ደግሞ በቃ ትክክል ሰውነት ይቀርማል ብለን ብዙ ወጣት ይቀይራል ካዳመጣችሁት። እናንተ ግን ግማሾቻችሁ የ90 ምናምን ፐርሰንቱ አግቢኝ አገባዋለሁ ማታ ማታ ምናምን እንዲህ አይነት ነገር ነው የሚመቻችሁ ማለት ነው። ለምን የማስተዋልን እንትን ሙዚቃ ራሱ view ን አይቼዋለሁ፣ እስካሁን ብዙም አልታየም። ይህ ግን ተመችታኝ ዳሌዋማ በዚህ ገብቶ በዚህ ወጥቶ 1 ሚሊየን ይገባል በአንድ ወር በ2 ወርማ የለም። ግን የሚጠቅም እንደዚህ የሀገርኛ ራስን እንድለውጥ የሚያደርጉ ነገሮች አይታዩም። ተው የሚጠቅመን ነገር እንዋል። ሙዚቃ ህዩ አዳምጡ እያልኩ እያበረታታኋችሁ ሳይሆን በቃ አንዳንድ ነገሮች ቅጽበታዊ የሆኑ እንደ ተወርዋሪ ኮከብ ነው የሚባለው። አንዳንድ ነገሮች ራሳችንን እንድናይ እናስተውል ያደርጉናል እና ከበቃ እኛነታችንን የሚቀይር ቦታ እንዋል ባይ ነኝ። ዛሬ አፄ ምኒልክ መስዬ መጥቻለሁ። እቴጌ ጣይቱ ብታገኘኝ ምን ነው በባሌ ይመሳሰሉብኛል እንዳትለኝ። ለማንኛውም ዛሬ አሁን ቆምጨ ስትሉኝ እንደሚውሉ አውቃለሁ። ሰሞኑን ጋላ ስባል ከርሜያለሁ። ዛሬ ደግሞ ቆምጨ ቋልቋል እንደፈለጋችሁ በሉኝ። እኔ ኢትዮጵያዊ ነኝ፣ ብሔር የለኝም፣ ሰው ነኝ፣ ኢትዮጵያዊ ነኝ። አለቀ። ከዚህ በላይ ምንም የምጠራው ነገር የለኝም። ወዳችኋለሁኝ፣ አከብራችኋለሁ። የአባይ ልጅ ነኝ። እዛ ላይም አባይ ተጠቅሷል። በነገራችን ላይ የአባይ ልጅ ነኝ። Like፣ share፣ subscribe አድርጉኝ። እንደው ነገር ነገርኳችሁ እኮ ሰው እንዲያላማ ጓደኛ የለኝም። ሰው ሲያሙ ሲሳደቡ ነው view የሚመጣው። ደግሞ እኔ እንዲያላማ ሰው ጓደኛ የለኝም። ነገርኳችሁ። እንግዲህ ማንን ልማ ወይ ላኩልኝና ልማችሁ እንተማማ። ኧረ ይቅር በለኝ እሱ በእውነት ምን ከማጣ ምን ልጣ የሚል የቴዲ አፍሮ ሙዚቃ አለ። እሱ ከፈለጋችሁ ካልፈለጋችሁ አትዩ፣ ከተመቸኋችሁ አለቀ። አንድ ቀን ምንና እውነትና ምን እያደር ይጣራ ነው የሚባል ነገር አለ። ኢንሻአላህ አንድ ቀን አላማዬ ደርሳለሁ ብዬ አስባለሁ። አላማዬ ትልቅ ነው፣ እሱ ያሳክልኛል። በሱ ተማምኜ ነው የተነሳሁት ማለት ነው። ለማንኛውም አባይ ልጅ ነኝ። ሮሮ አበዛሁት አይደለ? ለማንኛውም ሮፍናን thank you so much፣ በርታ። በቃ ከዚህ ዝባዝንኪ ምናምን ምናምን እንዲያዘፍን እንግዲህ ወዲያ ከፍ አድርጌ ያለሁኝ በኋላ ዝቅ እንዳትል okay። ለምን የሚል ይሄ ዳሌ ምናምን ምናምን ኮነሰሩ ምናምን ቀቅ ብለውኛል። እንዲያ ማየት አልፈልግም። ስለ ኢትዮጵያ ብቻ አለቀ። አሁን የሚያስፈልገን የኢትዮጵያ መድኃኒት ነው እና ይሄ ሌላው ባዶ ከላሙ ምንም አይሰራልንም እና ጠንክር ብዬ ነው እንትን ብለው ማመሰግነው። Bye ተምቻቸው እንዴ ወንበሩን ቁጭ ስለ የሚኒልክን የመሰልኩ መስሎኝ በመልኬን እናንተ ጋር እየቀረጽኩ እያየሁ በዚህ ቁጭ ብዬ ልቀር ነው። Bye።